ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የመልአኩ ቅዱስ ሩፋኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ ማኅፀንን የሚፈታ የታላቁ ሊቀ መላእክት ቅዱስ ሩፋኤል በወርኃ ታኅሳስ ይልቁንም በዚች ወር በቅዳሴ ቤቱ በዓለ 13ኛ ዕለት የሚነበብ የቁስጥንጥንያ ሊቀ ጳጳስ ቅዱስ አባ ዮሐንስ አፈወርቅ የነገረን ድርሳን ይህ ነው። የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ንጉሥ ቴዎዶሲዎስ ከሞተ በኋላም የንጉሥ አርቃዴዎስ ታላቅ ወንድም የመጀመሪያው ልጅ አኖሬዎስ በቁስጥንጥንያ ነገሠ። ቀድሞ ለተወደዱ ሁለት ወንድሞች ለቴዎዶሲዎስና ዲዮናስዮስ ማረፊያቸው በነበረችው ዓለም ሊቀ መላእክት ቅዱስ ሩፋኤል በቅድስት ስዕሉ ላይ አድሮ ታላቅ ተአምራቱን በገለጸባት ስፍራ ከእግዚአብሔር በተሰጠችው ለሰው ፈጥና በምትደርስ አማላጅነቱ በከበረ በሊቀ መላእክት ቅዱስ ሩፋኤል ስም አባቱ የጀመረውን የቤተ ክርስቲያን ሕንጻ ይፈጽም ዘንድ አሰበ። ይህ ንጉሥ አኖሬዎስ የታላቁ መልአክ የቅዱስ ሩፋኤል አምላክ የእግዚአብሔርን ቤት በሊቀ መላእክት ቅዱስ ሩፋኤል ስም ይሠራ ዘንድ ጀመረ። እግዚአብሔር በነቢዩ ኢሳይያስ አድሮ ለሚገዙልኝ ስሜን ለሚወዱ ለሚያገለግሉኝም ሁሉ በቤተ መቅደሴና በቅጽሬ የማያልፍ ዘላለማዊ ስምን እሰጣቸዋለሁ፣ ለዘላለምም በቤቴ ውስጥ አከብራቸዋለሁ ብሏልና። ይህችን ቅድስት ቤተ ክርስቲያን ያንጽ ዘንድ በጀመረ ጊዜም ገና መቆፈር ሲጀምር ወርቅ የመሉ ጋኖችን አገኙ። ጻድቁ ንጉሥ አኖሬዎስም መሬቱን በሰፊው ይቆፍሩ ዘንድ እንደገና አዘዛቸው። ለሥራ የተዘጋጁ አሽከሮቹም እንዳዘዛቸው መሠረቱን አስፍተው ሲቆፍሩም በቀደሙ አበው ዘመን ጥንት የተቀበረ እያንዳንዱ 15 ሚዛን የሚመዝን 84 የወርቅ ጥምዝ አገኙ። ቆፋሪዎቹም ይህን ባዩ ጊዜ የሆነውን ሁሉ ያውቁ ዘንድ የሚነግሩት መልእክተኞችን ወደ ንጉሥ አኖሬዎስ ላኩ። ንጉሥ አኖሬዎስም ሰምቶ በታላቅ ደስታ ከሰራዊቱ ጋር ወደ ቁፋሮ ስፍራ ሄደ። የወርቁን ክምችት ባየ ጊዜም ለዘላለም ክብር ምስጋና ይግባውና የእግዚአብሔር ፈቃድ እንደሆነ አስተዋለ። ቅዱስ ስሙ የሚመሰገንበት ቤቱን ያንጽ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የመረጠው ልዑል እግዚአብሔርን ፈጽሞ አመሰገነ። ስለዚህም በንጉሡና በሰራዊቱ ሁሉ በሕዝቡም ዘንድ እጅግ ታላቅ ደስታ ተደረገ። ያን ጊዜም ንጉሥ አኖሬዎስ ወርቁን በእሳት ያጥሩት ዘንድ አዘዘ። አባቱ ንጉሥ ቴዎዶሲዎስ ንዑድ ክቡር የሆነ የተወደደ ጻድቅ አባ ዲዮናስዮስ ቀድሞ በማረፊያቸው አኑረውት በነበረ ስዕል አይነት ታላቅ ስዕልን በሰዓሊ አሳለ። ያሳለውን የሊቀ መላእክት ቅዱስ ሩፋኤልን ታላቅ ስዕልም በተገኘው ወርቅ ያክንትና ጳዚዮን ወራውርም የተሰኙ የከበሩ የአልማዝ ድንጋዮችን ጨምሮ ዙሪያውን አስጌጠው። ይህን የሊቀ መላእክት ቅዱስ ሩፋኤልን ስዕልም የቤተ ክርስቲያኑን ሕንጻ ሥራ እስኪፈጽም ድረስ በተለየ ንጹሕ ስፍራ አኖረው።
እጅግ በጸና ፍቅርና ሰላም የቤተ ክርስቲያኗን ስራ እንዲህ ተጀመረ። እግዚአብሔርን የሚፈራ ይህ የጻድቅ ንጉሥ አኖሬዎስም ከጠቢባኑ ጋር እየተማከረ ከጠራቢዎች ጋር እየጠረበ ከሚቆፍሩት ጋር እየቆፈረ አብሯቸው በእጁ ይሰራ ነበረ። ንዑዳን ክቡራን አበው ጳጳሳትም በሥራ ሁሉ ስለ እርሱ በተቀደሰች ጸሎታቸው ወደ ሊቀ መላእክት ቅዱስ ሱራፌል አምላክ ወደ እግዚአብሔር ይለምኑለት ነበረ። የተቀደሰች የቤተ ክርስቲያን ስራ ላይ በሊቀ መላእክት ቅዱስ ሱራፌል አማላጅነት የእግዚአብሔር ድንቅ ስራ ተገልጾ ከመሬት የወርቅ ክምችት ባገኙ ጊዜ ንጉሥ አኖሬዎስ የቤተ ክርስቲያኗን ሕንፃ ስራ በውስጥም በውጭም ስፋቷና ርዝመቷ ከቀደሙ ይልቅ እጅግ ሰፊ ታላቅም ይሆን ዘንድ አሰበ። በግዛቱ ላሉት ሁሉ ያክንት፣ ጳዚዮን፣ ሰዲዮን፣ ከርከዴን፣ መረግድ፣ መርመር የተባሉ ድንጋዮችን፣ እብነበረዶችንና በሌሊት እንደ ቀንዲል የሚያበራውን ዕንቁ ጌጣጌጦችን ሁሉ ሰብስበው ያመጡ ዘንድ አዘዘ። ቤተ ክርስቲያኗን ለማነጽም ምንም ምን ዕቃዎችን አላጡም። የቤተ ክርስቲያኗን አጥር በሰሩ ጊዜም ከእግዚአብሔር በተሰጠች የሊቀ መላእክት ቅዱስ ሱራፌል አማላጅነት ብዙ ተአምራት ተገለጹ። ሰይጣንም ይህን ሁሉ ባየ ጊዜ ቀንቶ በቤተ ክርስቲያኗ ላይ ታላቅ ችግርን አመጣ። አሕዛብም እንዲነሳሱ አደረገ። ነገር ግን ሊቀ መላእክት ቅዱስ ሱራፌል ወደ ተቀደሰችው የቤተ ክርስቲያን ሕንጻ ስፍራ ይገቡ ዘንድ በአሕዛብን ዝም አላለም። በሕንጻዋ ላይ ቢሆን በሰራዊቱ ላይም ቢሆን ጻድቅና የዋህ በሆነ በንጉሥ አኖሬዎስ ሕዝብ ላይም ቢሆን ምንም ምን ክፉ ነገር ሳያደርሱ መለሳቸው እንጂ። ስለዚህም ነገር የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ጻድቅ አኖሬዎስ ሆይ፣ ነቢይ ዳዊት እግዚአብሔር ቸር እንደሆነ መርምራችሁ እወቁ፣ በእርሱ የታመነም ንዑድ ክቡር ነው፣ እግዚአብሔርን የሚፈሩትንም መልአክ እግዚአብሔር በአማላጅነቱ ያድናቸዋል ይላልና። ወዳጄ ሊቀ መላእክት ቅዱስ ሱራፌል በመንግስት ሁሉ ረዳትና ኃይል ይሆን ዘንድ የጀመርከውን ፈጽም እንጂ አትተው እያሉ አጸናሁት ሲል ተናገረ። የሊቀ መላእክት ቅዱስ ሱራፌል ስዕል ከተሰራ በኋላም በተረፈው የወርቅና የዕንቁ ጌጦች ጻድቁና የዋህ ንጉሥ አኖሬዎስ የቤተ ክርስቲያኑን ሕንጻ አስፋፋ። በሊቀ መላእክት ቅዱስ ሱራፌል ስም የሰራት የዚችን ቤተ ክርስቲያን አሰራርም በብልሃተኛ ክንድ ልክ ስፋቷን 80 ክንድ ወርዷንም 60 ክንድ አደረገ። ውስጧንም በተቀረጸ የእንጨት ጌጥ ሸለማት። በቅኔ ማህሌቷ አንጻር ያለውን የቅኔ ማህሌቷን ቁመት 50 ክንድ አደረገ። ውስጡንም በዝንጉርጉር ቀለም አሳመረው። በጠፍሯም የተሸረበ ገመድን ታታ ረጃጅም ምሰሶዎችንም አንዱን በግራ አንዱን በቀኝ ተከለ። ለገናናው ቅዱስ ሱራፌል ቤተ ክርስቲያን ይህን ካደረገ በኋላ ሕንጻው አምሮ ተፈጸመ። የቅድስት ቤተ ክርስቲያን ሕንጻ በተፈጸመ ጊዜ ንዑዳን ክቡራን አበው ሊቃነ ጳጳሳትና ጳጳሳቱ፣ ካህናት፣ መዘምራኑም፣ ቀሳውስትና ዲያቆናቱም አስከትለው ከቅዱስ ሱራፌል ታቦት ጋር ለቅዳሴም ስንዴና ዘቢብን፣ ጧፍን፣ ዕጣንን፣ የወርቅ ጽዋ፣ መጎናጸፊያን፣ መጋረጃዎችን፣ የብርና የወርቅ ጽናዎችን፣ የክህነት ልብሶችን፣ የብሉይና የሐዲስ ቅዱሳት መጻሕፍትን ይዘው መጡ። ንዑድ ክቡር የሆነ ሊቀ ጳጳሳቱን በታላቅ ክብር እስከዚህ ሰዓት አድርሰህ በጠራኸን የቅዱስ ሱራፌል አምላክ ፈጣሪያችን እግዚአብሔር አቤቱ በሰማይም በምድር የሚመስልህ የለም። ቃል ኪዳን ለሰጣቸው የቃል ኪዳን ምሕረትን የምትጠብቅ ነህ። ከታናሽነቱ አንስተህ ከፍ ከፍ ያደረገው የመረጥከው ወዳጅና አገልጋይ የቴዎዶሲዎስ ልጅ ንጉሥ አኖሬዎስ የሰራው ይህን ቅዱስ ማደሪያን ትባርክ ዘንድ እንለምንሃለን። እርሱ ብቻ አይደለም፣ በዚህ ቤተ መቅደስ የሚጸልየውን ሁሉ ጸሎትን ስለ ወዳጄ ቅዱስ ሱራፌል ብለህ በሰማያዊት ዙፋን ሰማይን በቤተ መቅደስ ለቅዱስ ክብር አስራት አድርገው አቅርበዋልና በዚህ ቤተ መቅደስ ወደ አንተ የሚማጸኑትን ሕዝቡንም በደላቸውን ይቅር በላቸው፣ አንተን ብቻ ያመልኩ ዘንድም አድርጋቸው እያለ በተሰበሰበው ጉባኤ ፊት ጸለየ። የቤተ ክርስቲያኗ ቅዳሴ ቤቷን በዝማሬና በማኅሌት ከበረ። በቅዳሴ ጊዜ መንፈስ ቅዱስ ወርዶ ቤተ ክርስቲያኗን ቀደሳት። ጳጳሳትና ካህናት ከሕዝቡም ወደ ቅዱስ ሥጋውና ወደ ክቡር ደሙ የቀረበ ሁሉ ሥጋውን ደሙን ተቀበሉ። የቅዳሴ ቤቱ በዓልም በተፈጸመ ጊዜ ታላቅ ግብዣ ተደረገ። ሁሉም ከድሆች ጋር በአንድነት በልተው ጠገቡ። በሊቀ መላእክት ቅዱስ ሱራፌል ስም ምጽዋትን ለተቸገሩ ድሆችን፣ ለሽማግሌዎች አባትና እናት ለሌላቸውም ሰጡ። ከጥቂት ወራት በኋላ ንጉሥ አኖሬዎስ የከበረ ወንድሙ ክቡር አርቃዲዎስን ጠራው። ክቡር አርቃዲዎስም ከግዛቱ መጣ። ወደ ቤተ ክርስቲያን ገብቶ ዘወትር አዲስ መልካምም እንደሆነች አስተዋለ። በውስጧም እየሰገደ ጸለየ።
የወንድሙ ጻድቅ ንጉሥ አኖሬዎስ እጅ ተሰርቶ ስላየው ሁሉ የሊቀ መላእክት ቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገነ። ጻድቅ ንጉሥ አኖሬዎስ ግን በዚያች ቤተ ክርስቲያን ውስጥ የከበረ ወንድሙ አርቃዴዎስ በእርሱ ፈንታ ይነግሥ ዘንድ ዘውዱንና ልብሱን አወለቀ። መንግስቱንም አሳልፎ ሰጠው። የዚህን ዓለም ክብር አይወድምና ሚስትም ልጅም አልነበሩትም። የነጋሲነት ስልጣኑም ትቶ በስውር ወደ ገዳም ጽሙና መነነ። ንዑድ ክቡር አባታችን ቅዱስ ዮሐንስ አፈወርቅም ስለ ንጉሥ አኖሬዎስ ገናንነት ተናገረ። እንዲህም አለ። የእግዚአብሔር ወዳጅ የሆነ ንጉሥ አኖሬዎስ በቅዱስ ሩፋኤል ስም ቤተ ክርስቲያን ስላነጸ እርሱ የቅዱስ ሩፋኤል አምላክ እግዚአብሔር ያልተሰራ ታላቅ ቤትን በሊቀ መላእክት ቅዱስ ሩፋኤል አማላጅነት በሰማይ ያዘጋጅልሃል። ጌታችን አምላካችን ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ፣ መጥቼ ወስዳቸዋለሁ ብሏልና። ጥርስ ማፋጨት በሌለበት በዚያ ቤትም ለዘላለም በደስታ ትኖራላችሁ ብሏልና። ቅዱስ ሩፋኤልም ስለ አንተ ይለምንልሃል፣ ለወንድምህ ንጉሥ አርቃዴዎስ የተውሃት ሀገርን ይጠብቅልሃል። ለአንተ ግን የሊቀ መላእክት ቅዱስ ሩፋኤልን ቤተ መቅደስ ስላነጽ የወርቅ አክሊል ተዘጋጅቶልሃል። እንደ እስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስም እሳታዊ ኃይለ ፍትወትን አሸንፈሃልና። በመኳንንትና በመሳፍንት መሃል ያንተን ሥራ ይሠራ ዘንድ ማንም የማይችለው ንጹሐ ድንግልና ከመንግስት ጋር ይዘህ ስለተገኘ ሚሳቅና ሲድራቅ አብደናጎ እንደተባሉ ሶስት ወጣቶችም አምላክን ስለወደደ ከክብሩ ጋር የዚህን ዓለም ጣዕም ናቀ። ንጉሥ አኖሬዎስ ይህን ዓለም ከነ ክብሩ ንቀው ለተጋደሉ ቅዱሳን ከጸሎትና ከንስሐ እንባ የተነሳ እስኪደክሙ ድረስ የተጋደልኸውን ተጋድሎ እንናገራለን። ነቢዩ ዳዊት ያዕቆብ አምላክ እግዚአብሔርን መንግሥት እስካገኝ ድረስ ለዓይኖቼ መኝታን ለቅንድቦቼም ለጉንጮቼም ዕረፍትን አልሰጣቸውም ያለው በአንተ ላይ ተፈጸመ። እንደ ደጋግ ነገሥታት አባቶች፣ እንደ ቅዱሳን ነቢያትና እንደ ንጹሐን ሐዋርያት መጀመሪያ ነቢያት የነበሩ ነገሥት ሰለሞንና ሕዝቅያስን መሰል። ኋላም እንደ መጥምቀ መለኮት ቃለ ዓዋዲ ነቢይ ዮሐንስ የቆዳ ጠፍር ታጠቀ። ቅዱስ ወንጌልም መልካም ሰው ከመልካም መዝገብ ልቡ መልካም ነገርን ያፈልቃል፣ ዳግመኛም መልካም ዛፍ መልካም ፍሬን ያፈራል እንዳለ የእግዚአብሔር ወዳጅና ደግ ንጉሥ እንደነበረውም እንደ አባትህ ቴዎዶሲዎስ ንጽሕና ልብህ ንጹሕ ስለሆነ ስለ ቀናች ሃይማኖትህ ከነገሥት ሁሉ በላይ ከፍ ከፍ ያለ ነህ። ፈራሄ እግዚአብሔር በሆነ በደግ ንጉሥ በጻድቅ ወንድሙ አኖሬዎስ ፈንታ ንጉሥ አርቃዲዎስ ከነገሰ በኋላ ንዑድ ክቡር የሆነ የጽድቅ አባት ቅዱስ ዮሐንስ አፈወርቅ ዓለምን ንቆ መንግስቱን በተወ በወንድሙ በንጉሥ አኖሬዎስ ፈንታ የነገሰ ንጉሥ አርቃዴዎስን በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያንን ብታንጽ በምድር ክብር በሰማይም ጽድቅ ይሆንልሃል። የበርበራና የሐሰተኞች አራማውያን ጠላቶች ኃይል ይጠፋልሃል ሲል መከረው። ንጉሥ አርቃዴዎስም እንደ ወንድሙ ለቅዱስ አባት ዮሐንስ አፈወርቅ ትእዛዝ የእግዚአብሔር ወዳጅ አባቴ ሆይ፣ በመንፈሳዊት አዳኝ ክህነት እሰራ ዘንድ የምትወደው በየትኛው ቦታ ላይ ነው? አንተ ንገረኝ አለው። ምግባረ ሰናይን የፈጸመ አብዝቶ በሚሰራው ትሩፋቱ ከአበው ሁሉ የሚልቅ ቅዱስ ዮሐንስ አፈወርቅም በድንግልና መኖርን ሽቶ በቤተ መንግስቱ ሳለ ሚስት ያላገባ ወንድሙ ንጉሥ በተወለት የነገሰ ደግ ንጉሥ አርቃዴዎስም በታላቁ ሊቀ መላእክት ቅዱስ ሩፋኤል ስም መርከቦች በሚቆሙበት በባሕሩ ወደብ ዳርቻ ላይ በባሕር የሚመላለሱ ሁሉ የሚሰግዱባት የሚጸልዩባት መጠጊያና ረዳት ትሆናቸው ዘንድ አዲስ ቤተ ክርስቲያንን ይሠራ ዘንድ አዘዘው። ንጉሥ አርቃዴዎስም የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የመከረውን ፈጸመ። የመርከቦች መቆሚያ በሆነው የባሕሩ ወደብ ላይ መሬቱን ያስተካክሉ ዘንድ አሽከሮቹን አዘዛቸው። መሰረቱን ጣሉ። መልካም ሥራም ሕንጻዋ ተጀምሮ ተፈጸመ። ንዋያተ ቅድሳቱ ሁሉ ተሟላ። በሌሎች ግዛቶችም ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም ብዙ ቅዱሳት አብያተ ክርስቲያናትን አነጸ። በቁስጥንጥንያና በሮሚያም በቅዱስ ሩፋኤል ስም የተሰራች ቤተ ክርስቲያን እየበዛች ሄደች። ይልቁንም በኢትዮጵያ በየአውራጃዎቿ ሁሉ በሊቀ መላእክት ቅዱስ ሩፋኤል የታነጹ ብዙ አብያተ ክርስቲያናት አሉ። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ተአምሩ ለክቡር ዐቢይ ቅዱስ ሩፋኤል ሊቀ መላእክት ዘገብረ ውስተ አሐቲ ደብር ዘተተክለት በስሙ ላዕለ ዐማፂ ዘተአደወ ትእዛዘ ኦሪት ወወንጌል ዘትቤ ኢትስረቅ ወኢትንሥእ ዘኢያንበረከ። ጸሎቱ ወበረከቱ ለቅዱስ ሩፋኤል የሀሉ ምስለ ኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለም ከሁላችን ክርስቲያን ጋር ይሁንና ያላኖርኸውን አታንሳ አትስረቅ የምትል የብሉይና የአዲስ ትእዛዝን በሚተላለፍ አመፀኛ ላይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በስሙ በታነጸች አንዲት ደብር ውስጥ የገለጸው ተአምር ነው። እግዚአብሔር ከፍ ከፍ ያደረጋት የቀደሙ አበው ክርስቲያን ያነጿት የክርስቶስን መንጋ ቤተ ክርስቲያንን የሚጠብቁ ዘንድ የተሾሙ የቀደሙ ብፁዓን አበው ጳጳሳት በቅዳሴ ቤቷ በዓል ጊዜ ሊቃውንትና ካህናት መኳንንቱና መሳፍንቱ ሕዝቡም ሁሉ በተሰበሰቡበት በመንፈስ ቅዱስ ኃይል ያከበሯት የሊቃውንት ሁሉ መገኛ ስለሆነች የጽርሐ አርያም ስለምትሰኝ ስለ አንዲት ደብር ተነገረ። የዚች ደብር የንዋየ ቅድሳት ጠባቂ አንዲት ዕለት ልብስ ተክህኖን ብል እንዳይበላው በነፋስ ሙቀት ንጹሕ ይሆን ዘንድ በግምጃ ቤት አውጥቶ በቤተ ክርስቲያኗ እድሞ ላይ ወዲያና ወዲህ ዘርግቶ አሰጣ። ያን ጊዜም አንድ ሌባ ያገኘውን ይወስድ ዘንድ እየሸመቀ መጣ። ይህ ሌባ ቅሚያና የድሆችን ገንዘብ መቀማት ልማዱ ነውና እግዚአብሔርን አይፈራም፣ ከማንም በጎ ምክር ሊሰማም አይወድም። በእግዚአብሔር ቃል ላይ ይዘብት ነበር እንጂ ባለንጀሮቹንም የሚሰክሩና የሚቀሙ ናቸው። ዛሬም በደብሯ ውስጥ ማንም እንዳልነበረ አይቶ ወዲያና ወዲህ እየተገለመጠ በቅድስት ቤተ ክርስቲያን አጥርና በገመድ ላይ ወደ ተሰጡት አልባሰ ክህነት በዝግታ ተጠጋ። የዚህችን ደብር ዕቃ ቤት ጠባቂ እኒህን ልብሶች ካሰጣ በኋላ ስራውን ሊሰራ ንዋየ ቅድሳቱንም ሊያከናውን ወደ ዕቃ ግምጃ ቤት ውስጥ ገባ። ከጥቂት ሰዓት በኋላ በአንድ ሌላ የጭንቅ ጩኸት ሰማ። ጩኸቱንም እየበረታ ሄደ። ያን ጊዜ ያ ካህን የጩኸትን ድምፅ ወደ ተሰማበት የደብሩ ግቢ ይሮጥ ዘንድ ተነሳ። ከደብሩ ግቢ በደረሰ ጊዜ ከእንግዲህ ዳግመኛም አልበድልምና እባክህ ተወኝ እያለ የቤተ ክርስቲያኑን ግቢ በሩጫ እየዞረ የሚጮህ አንድ ሰው አየ። ያ ካህንም የቤተ ክርስቲያኑ መድረክ ምዕዋድ ጭንቅ ይዞት እየሮጠ የሚጮኸውን ሰው በግድ ይዞ ወንድሜ ምን ሆነሃል? ማንስ ትባላለህ? ከወዴትስ መጥተሃል? አለው። የቤተ ክርስቲያኑ ሕግ የተዳደፈ ይህ ሰውም እኔስ ሌባና ቀማኛ ነኝ። እኒህን የቤተ ክርስቲያን ልብሶችንም እሰርቅ ዘንድ ተሸሽጌ በድፍረት ወደ ቤተ ክርስቲያን ገባሁ። በተጠጋው ጊዜም ግርማው የሚያስፈራና የሚያስደንቅ ዘንጉም ከፀሐይ ብርሃን ይልቅ እጥፍ የሚያንጸባርቅ የመስቀል ምልክት ያለበት ዘውድ በራሱ ላይ እየደፋ ሰይፉን መዞ ወደ ውጭ እወጣ ዘንድ አልቻልሁምና እያዞረ አባረረኝ። አንተ ስትደርስም ወደ ኋላ ብመለከት የሚያሳድደኝ ከኋላዬም በድንገት ተሰወረብኝ አለ። ካህኑም ደውልን ደወለ። ካህናቱና ሕዝቡም ሁሉ ተሰበሰቡ። ለስርቆት የመጣ ያ ሰውም ለተሰበሰቡት ሁሉ ያደረገውን ያየውን ሁሉ መሰከረላቸው። የቀድሞውንም የኋላውን ኃጢአቱን ይናዘዝ ዘንድ ራሱን ለካህናት አሳየ። ንስሐም ገባ። ንስሐ በሚገባ ኃጥእ በሰማያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋልና ለመናገር በሚደንቅ በቅዱስ ሩፋኤል አማላጅነት በእግዚአብሔር ፊት ምንኩስናውን ያማረ አገልጋይ ሆነ። ሊቀ መላእክት ቅዱስ ሩፋኤል ለእኛ ለምንወደው አገልጋዮችም እንዲሁ ዕድሜ ለንስሐ ይስጠን ለዘላለሙ አሜን። ሊቀ መላእክቱ ቅዱስ ሩፋኤል ምልጃው ጸሎቱ አይለየን፣ እኛንም መጨረሻችንን ያሳምርልን፣ ሀገራችንን ሰላም ያድርግልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።